በድጋሚ እንኳን ለመገናኘት አበቃን። ቸሩ አምላካችን ልዑል እግዚአብሔር የተጀመረውን አስፈጽሞ የታሰበውን አስጀምሮ ከዚህ ሰዓት ከዚህ ዕለት ደርሰን በዓሉን ለማክበር ስለፈቀደልን አምላከ ቅዱስ ሩፋኤል፣ አምላከ ቅዱስ መልከ ጼዴቅ፣ አምላከ ቅዱስ አቡነ ሐራ፣ አምላከ ቅዱስ ቅዱስ ያሬድ፣ እዚህ ጽላታቸው ያሉ ቅዱሳን እዚህ ሰዓት ስላደረሰን መከራውን አርቆ በቸርነቱ ጠብቆ ከሩቅም ከቅርብም ያለነውን እቅፍ ድግፍ አድርጎ እዚህ ስላደረሰን ስሙ ለዘላለም የተመሰገነ ይሁን። እንደተባለው እንኳን ደስ ያላችሁ ነውና እንኳን ደስ ያላችሁ። ምን አያችሁ? ምን አያችሁ? ተናገሩ። አትናገሩ? ያያችሁት ነገር የለም? እሺ፣ ካላያችሁ ምን ሰማችሁ? የሰማችሁት ነገር የለም? ታምር። እኔ ትልቅ ታምር አይቻለሁ፣ እናንተም አይታችኋል። እዚህ ቤት እስር ቤት ነበር። ዛሬ ግን ተፈቶ ቤተ ክርስቲያኑ ሲሰራ ድንቅ፣ እንዲያውም የምናደንቀው እውነቱን ለመናገር ከዚህ የበለጠ እዚህ ላይ ፈርተን የምንቆምበት ቦታ ላይ ዛሬ በደስታ ደስ ብሎ ሁልጊዜ በአገልግል የእስረኛ ስንቅ ሲገባ እናይ ነበር። ዛሬ ደግሞ ምግቡ ጓጉቶ ጥዶ ቅድም ስገባ ትኩስ እንጀራ ሲጋገር እዚያ ቤት፣ እዚያ ውስጥ ስንተኛ ጣቢያ ነው? ሁለተኛ ጣቢያ ላይ አታውቁትም? ለዚህ እኮ ነው ምን አያችሁ ያልኳችሁ። ሁለተኛ ጣቢያ ላይ አይታችኋል አላያችሁም? ምን ሆኖ አያችሁት? ፈውሶት ቅዱስ ሩፋኤል ድኖ ከእስሩ ተፈቶ ሰንሰለቱ ወልቆ እግር ብረቱ ተሰብሮ እስመ ሰበረ ኆኃተ ብርት ወቀጥቀጠ መናስግተ ዘሐጺን ይላል ነቢዩ ዳዊት። እግር ብረቱን ሰበረው፣ የመዳቡን ቁልፍም ቆረጠው ይላል። በሰሙ በወርቁ ደግሞ ሊቃነ አጋንንትን ሰራዊተ አጋንንትን ድል አደረጋቸው ይላልና የደብረ ሳህል ቅዱስ ሩፋኤል ቤተክርስቲያንና የቀዳሜ አድባራት አደባባይ ኢየሱስ ቤተክርስቲያን እስካሁን በመካከሉ ምን ነበረበት? ምን ነበረበት? ከእንግዲህ በኋላ ምን ሆነ? አንድ አውደ ምሕረት፣ አንድ አውደ ምሕረት የተቀደሰ። ብፁዓን አባቶቻችን ይህንም ጭምር ባርኩት። ከቤተ ክርስቲያኑ ያላነሰ፣ እንዲሁም ቤተ ክርስቲያኑ ውስጥ ሁልጊዜ የሚቀደስበት የሚወደስበት በክብር ያለ የቆየ ነው። ያ ግን ሐሰቱም እውነቱም ሌባውም አታላዩም የሰረቀው በውሸት በወንጀል ተመስክሮበት ሳይሰርቅ የኖረበት ቤት ስለሆነ መባረክ የሚገባው ያ ነው። ዛሬ መቀደስ የሚገባው በሚገባ ይህማ የተቀደሰ ቤተክርስቲያን ነው። ምን መላእክት አይለዩት ሁልጊዜ መላእክት ጋር ያለ ነውና ደስ ይበላችሁ፣ እንኳን ደስ ያላችሁ። እኔ ስገባ ነው ያየሁት እንጀራ እየተጋገረ። እዚያ እንጀራ ስትጋግሩ ያደራችሁ እናቶች እንኳን ደስ ያላችሁ። ሁልጊዜ ወደዚያ ስትሄዱ ትፈሩ ነበር አይደለ? ሌላ መሳሪያ መትረጊስ ተደቅኖ ነበር የምታየው። ዛሬ ምን አያችሁ እናቶች? ዛሬማ ወዲና ወዲህ ታጥቃችሁ ፍርሃት የለም የለ። አይመታደል። ይህን ላደረገ ለአምላከ ቅዱስ ሩፋኤል፣ ይህን በአማላጅነቱ ላስፈጸመ ለቅዱስ ሩፋኤል በእውነቱ ምን እንላለን? አምላከ ቅዱስ ሩፋኤል ስሙ የተመሰገነ ይሁን። ይህን እስር ቤት የሰላም የፍቅር ቤት እንዳደረገ ሁላችንም ከታሰርንበት የኃጢአት ሰንሰለት እንዲፈታን ቅዱስ ፈቃዱ ይሁንልን። ከፍርሃት ከጭንቀት ነፃ እንድንሆን ዘመኑን የሰላም ዘመን ያድርግልን። ተወከፈኒ ጸሎትየ ከመ ዕጣን በቅድሜከ ይላል ነቢዩ ዳዊት በመዝሙር 140 ቁጥር 2 ላይ። ተወከፈኒ ጸሎትየ ከመ ዕጣን በቅድሜከ፣ አቤቱ ፈጣሪ እግዚአብሔር ልመናዬን፣ ጸሎቴን፣ አገልግሎቴን እንደ ንጹሕ የዕጣን መዓዛ ተቀበልልኝ ይላል ነቢዩ ዳዊት። ጦቢት ደግሞ በመጽሐፉ ይህንን ነገር ደገመው። ዓይኑን ታሞ ምን አለ?
ተወከፈኒ አንተ መልአክ ቅዱስ ገብረ እግዚአብሔር። ሊቃውንቱ ሌሊት ቅዱስ ያሬድ የወሰደው ከመጽሐፈ ጦቢት ነው። ጦቢት ከዳዊት ቅብብሎሽ አለው። መጻሕፍት አበው መንፈስ ቅዱስ የአንዱን ምስጢር ለአንዱ ያቀብለዋል። ተወከፈኒ ጸሎትየ አንተ መልአክ ቅዱስ ገብረ እግዚአብሔር፣ የእግዚአብሔር አገልጋይ ቅዱስ መልአክ፣ ንጹሕ መልአክ፣ ልዩ መልአክ አንተ ሩፋኤል ልመናዬን ስማኝ አለ። ሰማው። ጦቢትን ከዓይነ ስውርነት በዓሣ ሐሞት አዳነው። ልመናዬን ስማኝ አለው። እግዚአብሔር ልመናውን ሰማው። ቅዱስ ሩፋኤል ታዞ መጣ። ባጭር ነው። የጦቢትን ዓይን በዓሣ ሐሞት አዳነ። ሳራ ወለተ ራጉኤል የምትባል ደግሞ እንደዚሁ ተወከፈኒ ጸሎትየ እያለች ሁልጊዜ የምትጸልይ፣ ሰይጣን ትዳሯን አበላሽቶባት፣ ባሎቿን እየገደለባት፣ እንደ ነፍሰ ገዳይ ተቆጥራ ሁልጊዜ አልቃሻ ሆና ስድስት ባሎች የሞቱባት ጸሎተኛ ሴት ነበረች። ተወከፈኒ ጸሎትየ ብላ ወደ እግዚአብሔር ለመነች። ልመናዋን ሰማት። ተፈነወ ሩፋኤል ኀበ ጦብያ፣ ወደ ጦብያና ወደ እሷ ተልኮ መጣ። ቅዱስ ሩፋኤል 15 ዓመት አዛርያ እየተባለ አገለገለ። ለዚህ ነው ተወከፈኒ አንተ መልአክ ቅዱስ ገብረ እግዚአብሔር ያለው ቅዱስ ሩፋኤል የእግዚአብሔርም ገብረ እግዚአብሔር አገልጋይ፣ የሰዎችም አገልጋይ። ይህ መልአክ ለየት ያለ መልአክ ነው። ቅዱስ ሩፋኤል አብሮ ሰዎች ጋር አይበላም አይጠጣም እንጂ እነሱን መስሎ ባህሪያቸውን መስሎ 15 ዓመት ከነጦቢት ቤት ሲያገለግል፣ ሰራተኛ መስሎ ከመንገድ ተፈልጎ የመጣ፣ አገሩን አውቀዋለሁ ብሎ ወደነ ጦቢያ የተላከ መልአክ ነው። በአጭሩ ወጣቶች፣ በተለይ ወንድሞች እህቶች፣ ዛሬም እንደ ሳራ ወለተ ራጉኤል አስማንዲዮስ የሚባል ሰይጣን እንዳደረባት ብዙ የትዳር ጠንኮች ይኖራሉ። መተተኛ ይኖራል፣ አስማተኛ ይኖራል፣ የተደገመ ይኖራል፣ የተተበተበ ይኖራል። ለትዳር እንዳይበቁ ቁመው እንዲቀሩ የተረጨ ይኖራል፣ የተደገመ ይኖራል። ማን ይፍታው? ማን ይፈታዋል? ማን ይፈታዋል? እጃችሁን አውጡና ከፍ አድርጋችሁ መስክሩ። ማን ይፈታዋል? ማን ይፈታዋል? ሴቶች ማን ይፈታዋል? የሴቶችን ችግር፣ ትዳር የጠመማቸውን ችግር ማን ይፈታዋል? ስለሚፈታው ኑና ተጠመቁ። ባጭሩ ተወከፈኒ ጸሎትየ፣ ልመናዬን ተቀበለኝ ብላችሁ ጸልዩ። ሁልጊዜ እየመጣችሁ እዚህ ቦታ ላይ ጸልዩ፣ ተንበርከኩ። ሴቶችም ወንዶችም። አሁን ብዙዎቻችሁ በችግር ላይ ያላችሁ፣ እንዲያውም አንድ ጊዜ ሲነገር ሰምተው ተስለው ሂደው ብዙዎቹ መካኖች ወልደዋል። ትዳር የሌላቸው ሁሉ ትዳር መስርተዋል። እንዲያውም ምናልባት አሁን ሰዓት ስለሌለው እንጂ አንድ ጊዜ አስታውሳለሁ፣ መላከ ሰላም ተራ ይዘው ሰምተን ይህን ሰምተን ተስለን ልጅ ወለድን፣ ተስለን ትዳር መሰረትን እያሉ የተናገሩ ብዙዎች ሰዎች አሉ። አሁንም የምንሰጣቸው አሉና ወጣቶች እህቶች ተስፋ ይኑረን። ይህ በዓል የተስፋ በዓል ነው። የቅዱስ ሩፋኤል በዓል የወጣቶች በዓል ነው። የአልቃሻዎች እንባ የታበሰበት በዓል ነው። የተጨነቁት የተቸገሩት በድግምት አስማንዲዮስ የሚባለው ሰይጣን እዚህ ላይ ተቀምጦ ባሎቿን እያነቀ የሚገድልባት ይሄ የተፈታበት እኮ ነው። ይህ ሾተላይ፣ ዛር፣ ትሪዳ የሚባል በሰዎች ይቀመጣል፣ በወንዶችም ይቀመጣል፣ በሴቶችም ይቀመጣል። ይሄ ሴት ዛር ወንድ ዛር የሚባል አለ የሚገረግር። ሴቲቱ ዛር ከወንዱ ጋር ትሆንና ሚስት እንዳያገባ ትገረግርበታለች። ወንዱ ዛር ደግሞ ከሴቲቱ ጋር ይሆንና ባል እንዳታገባ ይገረግርባታል። አስማንዲዮስ ማለት ይሄ ነው። ዛሬም አለ ለማለት ነው። እንዲህ እያደረገ ባሎቿን እያነቀ እየገደለ እንደ ሚስት አድርጎ እኮ ነው እሷን። ማን ያስወጣው ያን ጨካኝ? ቅዱስ ሩፋኤል ሲመጣ አስጨነቀው። እንዲሁም የሚገርመው ቅዱስ ሩፋኤል በኃይሉ ሲቀጣው ይላል፣ ጤግሮስ ከሚባል ወንዝ ሂዶ ሲገባ ሿ ብሎ ግድቡ እንደ አባይ ግድብ ያለው የጤግሮስ ወንዝ ተሰማ ይላል። አስማንዲዮስ ደንግጦ አስደንግጦ አስወጥቶት ነው ቅዱስ።
አሁንም እንዲሁ ያለውን ችግር ያርቅልን፣ ያስወጣልን። የዛሬው በዓል የጸሎት በዓል ነው። ቅዱስ ሩፋኤል ጸሎት የሚያሳርግበት በዓል ነው። ርኅወተ ሰማይ ይባላል። ሰማይ ይከፈታል ይላል። የዓመቱ ጸሎት ያርጋል ይላል። አሳራጊው ቅዱስ ሩፋኤል ነው። ተወከፈኒ ጸሎትየ አንተ መልአክ ቅዱስ ገብረ እግዚአብሔር ያለው ለዚህ ነው። ጸሎት ተቀባይ ነው፣ ተመድቧል። ምድብተኛ ነው ቅዱስ ሩፋኤል፣ ጸሎት ተቀባይ ነው። መዛግብተ ሰማያት ዕቁባት ታሕተ እዴየ ይላል። የሰማይ መዝገቦች የጸሎቱ ግምጃ ቤት በእኔ እጅ ነው ያለ። ቁልፉን የያዝኩት እኔ ነኝ፣ ጸሎቱን ሁሉ የምቀበለው እኔ ነኝ ይላል። እንጸልይ። ተቀባያችን ቅዱስ ሩፋኤል ዛሬ በዓመት 365 ቀን አሳልፈናልና እቺ ቀን ምዕራገ ጸሎት ስለሆነች አባቶቻችን በትውፊት በዚች ቀን በዚች ሌሊት በቅዱስ ሩፋኤል በዓል ቀን 365 አቡነ ዘበሰማያት ይደግማሉ። ለምን? ዓመቱን አንድ ቀን ስንወድቅ፣ አንድ ቀን ስንነሳ፣ ስንደክም ስለምናሳልፈው እቺ የጎደለ መሙያ ናት ብለው መቁጠሪያ ያላቸው በመቁጠሪያ፣ መቁጠሪያ የሌላቸው ጠጠር ይለቅሙ ይለቅሙና በእንቅብ አስቀምጠው አንዲት አቡነ ዘበሰማያት ደግመው ጣል። አይ ብልሃታቸው አባቶቻችን። እኛ ዛሬ በሞባይል የምንቆጥረው የበለጠ እነሱ እንግዲህ 365 አቡነ ዘበሰማያት በጠጠር እየጣሉ ነበረ በገጠር ያሉት አባቶቻችን። ይህን ታውቃላችሁ አታውቁም? ዛሬ ማለት ነው። ለዚህ ጸሎት አሳራጊ ስለሆነ ነው ተወከፈኒ ጸሎትየ ያለው እና ዛሬ ይህን ጸሎት እንጸልይ። ስንት አልኳችሁ ምዕመናን? 365 አቡነ ዘበሰማያት ነፍስ ወከፍ አትቀርም። ዛሬ እጃችሁን ሁላችሁ አውጡ። ሴት የለ ወንድ አውጣ። 300 አቡነ ዘበሰማያት ዛሬ ይደገማል፣ እንዳትረሱ እሺ። ዛሬ ቀኑ እሑድ ነው። ሌላ የት እንሄዳለን ዙረት ካልሆነ? ስለዚህ ይችነን ቤታችን ሄደን ቁርሳችሁን ቀምሳችሁ ሰንበት ስለሆነ ያችን መቁጠሪያችሁን ይዛችሁ ቁጭ ብላችሁ አቡነ ዘበሰማያት ስንት አልኳችሁ? 365። ይህን የደገመ ዛሬ ለወጣቱ፣ ለወንዱ፣ ለሴቱ ቅዱስ ሩፋኤል ይደርስለታል እንጂ ዝም ብሎ ና ማለት አይደለም። ተወከፈኒ ጸሎትየ ነው የሚል ንባቡ። ልመናዬን ተቀበለኝ ነው እንጂ ያለ እንዲያው ዝም ብዬ ቁጭ ብዬ አላለም። አንተ መልአክ ናና ጸሎቴን ተቀበለኝ ነው። የጸሎት ምዕራገ ጸሎት ይባላል የዛሬው ጸሎት። እንደገና ርኅወተ ሰማይ፣ ሰማይ ይከፈታል ማለት የእግዚአብሔር ምሕረት የሚገኝበት፣ ውሃዎች የሚባረኩበት፣ ይህ የጳጉሜን ወንዝ ወጣቱ ሁሉ እየሄደ የሚጠመቅበት፣ እዚህም ጠመቃ አለና ውሃው ይባረካል ይላል። ሰማይ ይከፈታል፣ መልአክ ውሃውን ይባርካል። በመጽሐፍ ቅዱስም ተጽፏል። የዮሐንስ ወንጌል ምዕራፍ 5 ላይ መልአኩ ቅዳሜ ቅዳሜ እየመጣ ውሃውን ይባርከው ነበር የሌለ መጻጉዕ ያንን ደጅ ሲጠና 38 ዓመት ቆይቷል ይላል እና መልአኩ ይወርዳል ይላል። በጳጉሜን ይባርከዋል፣ ውሃ ሁሉ ይባረካል፣ ይቀደሳል እና የበረከት በዓል ነው። ሌላው የጌታችን የመድኃኒታችን የኢየሱስ ክርስቶስ ምጽአት መታሰቢያ ናት። እቺ ጳጉሜን መታሰቢያ ናት። ይመጣል፣ ይመጣል፣ ይመጣል ይላል ነቢዩ ሄኖክ። ወይመጽእ እግዚአብሔር በአእላፊሁ መላእክት፣ መላእክትን አስከትሎ ይመጣል። እነ ሩፋኤል ይመጣሉ። ያን ጊዜ ግምገማ፣ የግምገማ ቀን፣ የግምገማ ዕለት ናት ይቺ ዕለት፣ ግምገማ ይባላል። ግምገማ ታውቃላችሁ? ግምገማ አታውቁም? በየመስሪያ ቤቱ የተገመገመ የሚሸለመው ይሸለማል አይደል? ግምገማ ለሁለት ይጠቅማል። ተገምግሞ ጥሩ ስራ ሰርቶ የተገኘ ይሸለማል። አጥፍቶ አጉድሎ የተገኘስ ይታሰራል። ይቺ ቀን መታሰቢያ ናት። በቀኙ ጻድቃንን በግራው ኃጥአንን አቁሞ እናንተ ክፉዎቹ ወደ ገሃነም ግቡ ብሎ ገምግሞ ማለት ነው። ኃጥአን ተገምግመው ገሃነም ይገቡበት፣ ጻድቃን ተገምግመው ስራቸውን አከናውነው መገኘታቸው አሜሃ ይበርሁ ጻድቃን ምስብዒተ እደ እምብርሃነ ፀሐይ በመንግሥተ አቡሆሙ ይላቸዋል። ጻድቃን ያን ጊዜ በአባታቸው በእግዚአብሔር መንግሥት ከፀሐይ ሰባት እጅ አብርተው ይገኛሉ፣ ኑ ቡሩካን ይባላሉ የሚባልበት የምጽአቱ መታሰቢያ ስለሆነ ግምገማ ስላለ ንስሐ እንግባ ነው ባጭሩ አይደል? ተገምግመን እንዳንታሰር ምን እናድርግ? ንስሐ እንግባ። ተገምግመን ካለፍነ ደግሞ መንግሥተ ሰማያት እንድንወርስ ሥጋውን ደሙን እንቀበል። ባጭሩ የበዓሉ መልእክት አባቶቻችን፣ ብፁዓን አባቶቻችን ይባርኩናል፣ ያስተላልፉልናል።
ቅዱስ ሩፋኤል ደግሞ የተሾመበት ቀን ነው ዛሬ። በዓለ ሲመቱ ጭምር ነው። የተሾመበት ዛሬ ነው። እንኳን ለበዓለ ሲመቱ አደረሳችሁ። ሌላው ቅዱስ ሩፋኤል ዛሬ ጳጉሜን 3 ቀን በዓሉ እንዲከበር አዋጅ የታወጀበት ቀን ነው። በአዋጅ የቅዱስ ሩፋኤል በዓል አመ 3 ለጳጉሜን፣ ጳጉሜን ዘውእቱ ንዑስ ወርኅ፣ አጭር ወር፣ ቀኑ 5 6ም ይሆናል። አምና 6 ነበር። አጭር ስለሆነ ግን ቁጥሩ ከወር ነው የሚቆጠር። ዘውእቱ ንዑስ ወርኅ ብሎ አጭር ወር ይለዋል። አጭር ወር በወር ነው ቁጥሯ የሚታሰብ፣ ሁሉ ነገር በወር ነው። መጽሐፍ እንዲህ ብሎ ነው የሚናገር እና የቅዱስ ሩፋኤል በዓል በሐዋርያት ጥያቄ በደብረ ዘይት ለመድኃኔዓለም ክርስቶስ ቀርቦ ቅዱስ ሩፋኤል የሚካኤል ኅዳር ሚካኤል ሰኔ ሚካኤል ነው። የቅዱስ ገብርኤል ታኅሳስ ገብርኤል ነው። የቅዱስ ሩፋኤል በዓል መቼ ነው ብለው ጠየቁት። ባጭሩ ጌታችን መድኃኒታችን ኢየሱስ ክርስቶስን በደብረ ዘይት ሲያስተምራቸው ቅዱሳን ሐዋርያት ናቸው የጠየቁ። አባቶቻችን ሐዋርያት ቅዱሳን መላእክትን ያከብራሉ፣ ይወዳሉ። ስለሚወዷቸው የቅዱስ ሩፋኤልን በዓል ለማክበር አባቶቻችን ሐዋርያት ጠየቁ። መቼ እናክብረው የመልአኩን በዓል ብለው። አሁን ዛሬ የምናከብረው ዝም ብለን አይደለም። ከአባቶቻችን ከቅዱሳን ሐዋርያት ተጠይቆ በተገኘው መልስ ነው። መልሱን ራሱ ባለቤቱ መድኃኔዓለም ምን አለ? የቅዱስ ሩፋኤል በዓል ጳጉሜን 3 ቀን ነው። ያን ጊዜ ነው የሾምኩት። ስለዚህ ያን ጊዜ አክብሩለት አለና ዝም አላለም። ወዲያው ሰለስቱ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል ተጠርተው መጡ። ከሰማይ ወረዱና ደብረ ዘይት ላይ ሰገዱ። ቅዱስ ሩፋኤል ሰገደ፣ ፈገግ አለ መድኃኔዓለም ክርስቶስ ከመላእክት ጋር። ወዲያው ቅዱስ ወደ ሩፋኤል፣ ነገሩ ሩፋኤል ጋር ነውና፣ አንተ መልአክ ቅዱስ ሩፋኤል አለው። አቤት። በል ቅዱሳን ሐዋርያት በዓልህን ሊያከብሩ፣ ዝክርህን ሊዘክሩ፣ ስምህን ለዓለም ሊያስተምሩ የተሾምክበትንና የበዓልህን ቀን ጠይቀውኛል። ጳጉሜን 3 ቀን ነው ብዬ መልስ ሰጥቻቸዋለሁ። አንተና ቅዱስ ሚካኤል፣ ቅዱስ ገብርኤል መጥታችኋል። በአንተ አንደበት ይነገር፣ ንገራቸው አለው። ቅዱስ ሩፋኤል ራሱ በቃሉ አነ ውእቱ፣ ስሙንም ሩፋኤል የሚለውን ነው እንጂ ትርጉሙ ከዚያ በፊት ብዙም አይታወቅ ነበረ። ምን አላቸው? አነ ውእቱ ሩፋኤል ስምየ መስተፍሥሔ አልባብ አለ። ስሜን ልንገራችሁ አላቸው። ሩፋኤል እባላለሁ። ትርጉሙ ሩፋኤል ማለት የሰውን ልብ ደስ የሚያሰኝ፣ የሳራን ልብ ደስ ያሰኘኋት፣ የጦቢትን ልብ ደስ ያሰኘሁት፣ የጦብያን ልብ ደስ ያሰኘሁት እኔ ሩፋኤል ስሜ መስተፍሥሔ አልባብ ይባላል አለ። የሁላችንም ልብ ደስ ያሰኝልናል። ሐዘንተኞች ነንና ብዙ ችግር ስላለ ቅዱስ ሩፋኤል በስሙ ልብ ደስ የሚያሰኝ ስም ስላለው ዛሬ ያለውን ነገር ሁሉ የጠመመውን አቅንቶ ደስ ያሰኘን። የዋህ ይላል። ሁለተኛው ደግሞ ስሙ የዋህ እባላለሁ። ቅን ማለት ነው። ቅን፣ ቅን። የሰው ሁሉ ሰውን ጠልቶት አልገዛም እያለ 15 ዓመት ወርዶ የሚገዛ እዚህ የበለጠ ቅንነት ምን አለ? ለሰዎች ረቂቁ መልአክ ለግዙፋን መገዛት ከዚህ የበለጠ ቅንነት አለ? ቅን የዋህ ነው የሚባል። ሁላችንም ቅንነትን ያድለን። ልባችን ቅን ይሁን እንደ ቅዱስ ሩፋኤል። ይደግማል። መሐሪ ርኅሩህ ነኝ፣ ርኅሩህ ነኝ። ሰውን አላጣላም። ሁልጊዜ ሰዎች ከሰው ጋር እንዳይጣሉ ኃጢአት እንዳይሰሩ እጠብቃለሁ አላቸው። ወገኖቼ፣ ይሄ ቅዱስ ሩፋኤል የስሙ ትርጓሜ በእውነት ለእኛም ይሁነን። ምክንያቱም ሰውን ሰው እያጣላ ስለሆነ አይደል፣ እያጋጨ እያገዳደለ ስለሆነ የቅዱስ ሩፋኤል ስሙ ነገር መስራት አላውቅም፣ ሰዎችን አላጣላም ነው ያለና፣ እስቲ ሁላችሁ አናጣላም በሉ። ቃል እንግባ።
አናጣላም።
ሰውን ከሰው አናጣላም እ አናፍንም በሉ እንጂ። ምን ነው ፈራችሁ እንዴ? በዓል ልናከብር ስንመጣ እኮ እንደው ዝም ብለን ልብሳችን አጽድተን ተምረን ለመሄድ ብቻ አይደለም። የምናስተካክላቸው ነገሮች ይኖራሉ። ብዙ ሰው እየታፈነ፣ ብዙ ሰው እየተገደለ ምን እናድርግ ታዲያ? ምከሩ፣ በየአካባቢው እንምከር። የቅዱስ ሩፋኤል የስሙ ትርጓሜ ይህን ይመስላል ማለት ነው። ጌታችን ይመጣል መላእክትን አስከትሎ። በሚመጣበት ጊዜ በቀኝ ቁመት ለጻድቃን ጋር አብረን እንድንቆም ቅዱስ ፈቃዱ ይሁንልን። በዓሉን የሰላም በዓል ያድርግልን። ተወከፈኒ ጸሎትየ አንተ መልአክ ቅዱስ ገብረ እግዚአብሔር ይቆየና።